بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وصحابته ومن والاه. قال المؤلف رحمه الله: الصنف الخامس، አምስተኛው አይነቶች ዘካ ከሚቀበሉ ወይም ከሚገባቸው አሪቃብ ጫንቃ ናቸው ይላል። ጫንቃዎች ሲል የፈለገው ወሁሙል አሪቃኡ ሙካተቡን፣ ሙካተብ የሆኑ ባሮችን ነው የፈለገው። አለዚነ እሽተራው አንፉሰሁም፣ ነፍሳቸውን የገዙ፣ ሊዩሐሪሩ ቢዛሊከ አንፉሰሁም፣ እሽተራው አንፉሰሁም ነፍሳቸውን የገዙ የሚለው በተለያዩ ሙነጀም በሆኑ የተከፋፈሉ በሆኑ ክፍያዎች፣ እነዛ ክፍያዎች ሲያልቁ ይህ ባሪያ እየመጣ ማነው ለአሳዳሪው ራሱን ነፃ የሚያወጣበት መንገድ ነው። ለምሳሌ ይህን ያክል ሺህ ብር ብታመጣ አንተን ለራስህ በመሸጥ፣ ሰውየው ለራሱ በመሸጥ ብሎ ማለት እሱን ነፃ በማድረግ እንደሚለቀው ቃል ይገባለታል። ለምሳሌ የተባባሉት 12,000 ብር ቢሆንና በየወሩ 1,000 ብር እንዲያመጣ ቢስማሙ ይኸው በአመቱ ነፃነቱን ያረጋግጣል ማለት ነው። በየወሩ አንዳንድ ሺህ ብር እያመጣ እያመጣ ነፃነቱን ያረጋግጣል። እንዲህ ያለው አሰራር ሙካተባ ይባላል። ፈካቲቡሁም ኢን ዓሊምቱም ፊህም ኸይራ፣ ቁርአን ላይ ኸይርን ከነሱ የምታስቡ ከሆነ ሙካተባ ስታረጓቸው ይሻላል የምትሉ ከሆነ ሙካተባ አድርጓቸው ይላል። ወየጁዙ ይበቃል አን ዩሽተራ ዓብዱን፣ አንድ ባሪያ ተገዝቶ ፈዩዕተቅ ነፃ ሊወጣ ከዘካ ገንዘብ፣ ወአን ዩፈከ ቢሃ ሙስሊሙ ሚነል አስር፣ እንዲሁም ተማርኮ ያለ የሙስሊም ምርኮኛ ካለ ከዛ ከምርኮኛነቱ ማስለቀቅ ይቻላል በዘካ ገንዘብ ማለት ነው። ሊአነ ሃዛ ዳኺሉን ፊ ዑሙም ሪቃብ፣ ለምን ይሄም ጫንቃው ተይዟልና ከዘካ ገንዘብ እንደዚህ በካፊሮች ተይዘው በየእስር ቤቱ የታጎሩ ሙስሊሞችን ነፃ የሚወጡበት የሆነ ሁኔታ በብር የሚመቻች ከሆነ ከዘካ ተወጥቶላቸው ማስወጣት እነሱን ተገቢ ይሆናል ማለት ነው። ለምን አላህ ቁርአን ላይ ወፊ ሪቃብ እያለ ነው። ባሮችም እንደዚሁ ነፃ እንዲወጡ እያለ ነው። እነዚህ ደግሞ ነፃ የሆኑ ሰዎች ባሪያ ያልሆኑ ሰዎች በእስልምናቸው ብቻ ተንቀውና ተረግጠው በየእስር ቤቱ የታጎሩ እነዚህኛዎቹ የበለጡ ተገቢ ነው የሚሆኑት ማለት ነው። አሲንፉ ሳዲስ፣ ስድስተኛው አይነት ዘካ የሚገባቸው አልጋሪሙን ዕዳ የገቡ ናቸው። አለዚነ የተሐመሉነ ገራማ፣ ዕዳን የተሸከሙ፣ ወሁም ነውዓን፣ እነዚህ በሁለት ይከፈላሉ። አልአወል መን ተሐመለ ሐማለተ ሊኢስላሒ ዛቲል በይን፣ በሰዎች መካከል ያለን ነገር ለማስተካከል ብሎ ኃላፊትና የተሸከመ አለ። ሐማላ ኃላፊትና የተሸከመ፣ ወኢጥፋኢል ፊትና፣ ፊትናንም እንደዚሁ ለማብረድ ብሎ መሰለን በሁለት ጎሳዎች መካከል ግጭት ይነሳል። ከተነሳ በኋላ ንብረት ይወድማል፣ የሞተም ሰው ይኖራል። ሁለቱንም እኔ እከፍላለሁ በቃ እናንተ ተረጋጉ እያለ አረጋግቶ ሰላም ያሰፈረ ሰው ለዚህ ሰው ከዘካ ተከፍሎት አንድ ገንዘብ ምንም ያህል ሀብታም ቢሆን እንኳ ይሄ ሰው አንዲት ስባሪ ሳንቲም ከኪሱ ሳይወጣ ከዘካ ሊሸፈንለት ይገባል ነው የሚለው ሸሪዓው። ለምንድን ነው ከተባለ ነገ እንደዚህ ያለው ሰላም በሚደፈርስ ጊዜ እከሌ እንኳ ሁለት ሰዎች ተጋጭተው ሁለት ሰው ሁለት ጎሳ አስታርቃለሁ ብሎ ንብረቱን በእነሱ አይደለ እንደ የጨረሰው እየተባለ ሰው ሱልህ ከማድረግ ወይም ደግሞ ከማስታረቅ ይርቅና እልቂት እንዳይመጣ እንዲህ ራሳቸውን ሰውተው የገቡ ሰዎችን ከዘካ በኩል እንዲደገፉ ከባድ ጥረት ያደርጋል ሸሪዓው ማለት ነው። ወኢጥፋኢል ፊትነቲ ፊትናን ለማጥፋት ብለው ገንዘባቸውን ያወጡ ሰዎችን ፈዩዕጣ ሚነ ዘካቲ ከዘካ ይሰጣል። እንዲህ ያለው ቢቀድሪ ሐማለቲሂ እኔ ላይ ይሁንብኝ በቃ ይሄን ያክል ብሎ ያለው ከዘካ በኩል ይሸፈንለታል። እሱ ተሽጂዓን ለሁ ዐላ ሀዘ አልዐመል ነቢል በዚህ ብልህ ስራ ላይ በቆመው መቆም ወይም በተገበረው ተግባር እንደ ማነሳሻና ማበረታቻ ተሽጂዕ ማበረታቻ እንዲሆነው አለዚ ቢሂ ተእሊፉ ልሙስሊሚን እንግዲህ በሱ በሰራው ስራ በሙስሊሞች መካከል እርስ በራስ ሙስሊሞች አንድ እንዲሆኑ እንዲላመዱ በማድረጉ ወኢስላሑ ዛቲ በይኒህም በመካከላቸው እንዲስተካከል ውስጣቸው አንድ እንዲሆኑ በማድረጉ እንዲሁም ወኢጥፋኡል ፊትና ፊትና ማጥፋት በውስጡ ስላለ ወኢዛለቱል አሕቃዲ ወተናፉር ውስጥ ያለን ደግሞ ክፋትንና አንዱ ከአንዱ የሸሸ መሆንን የሚያስወግድ ተግባር በመሆኑ እንዲህ ያለው ሊበረታታ ስለሚገባ ከዘካ በኩል ይሸፈንለታል። አን ቀቢሰተ الሂላልይ ቃል ቀቢሳ ይባላል፣ ሂላልይ ነው ጎሳው። ምን ይላል? ተሐመልቱ ሐማለተን የሆኑ ሰዎችን እኔ ነኝ በቃ እዳውን የምሸከም ብዬ አልኩኝና ፈአተይቱ ነቢይ ሰለላሁ ዐለይሂ ወሰለም አስአሉሁ ፊሃ ነቢዩን ዐለይሂ ሰላቱ ወሰላም የሆኑ ሁለት ጎሳዎች ተጣልተው እኔ ኃላፊነቱን ወስጄ ነበር የጠፋው በቃ በእኔ ላይ ይሁን እናንተ ታረቁ ብዬ አስታርቄ ነበር። እናም የሆነን ገንዘብ ቢሰጡኝ ብሎ አላቸው። እንግዲህ ከተለያየ ነገር ነብዩ ጋር ዐለይሂ ሰላቱ ወሰላም ሙስሊሞች ሰደቃ ካደረጉት ከዋጅብም ሰደቃቸው ይሁን ከትርፍ ሰደቃቸው የሆነ ነገር ነብዩ ጋር የተቀመጠ አይጠፋም ብሎ ነው። ነብዩ ጋር ዐለይሂ ሰላቱ ወሰላም መጥቶ ሲጠይቃቸው ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም አቂም እኛ ጋር ቆይ ሐታ ተእቲየነ ሰደቃ ዘካ ወይም ሰደቃ ይዘው የሚመጡ ሰዎች እስከሚያመጡ ድረስ አንተ እኔ ጋር ቆይ አሉት። ከሌላ ቦታ ነበር የመጣው። ፈናእሙረ ለከ ቢሃ ዘካ ሲመጣ ከዛ እናዝልሃለን አሉት። ثم قال ከዛ በኋላ ምን አሉት? ያ ቀቢሰቱ አንተ ቀቢሳ ሆይ ኢነል መስአላ ይሄ ሰው መጠየቅ መለመን የሚባል ጉዳይ ላ ተሒሉ ኢላ ሊአሐዲ ሰላሰቲ ከሶስት ሰዎች ለአንድ እንጂ የሚበቃ አይደለም። ረጁሉን ተሐመለ ሐማለተን አንደኛው እንዳንተ ቢጤ ያለው ነው ማለት ፈልገው የሰዎችን ዕዳ የተሸከመ ፈሐለት ለሁ المسألة حتى يصيبها ያንን ለሰው ብሎ ህብረተሰብ እንዳይበጠበጥ የበለጠ ውድመት እንዳይመጣ እልቂት እንዳይመጣ ደም እንዳይፈስ ይሄንን ብሎ አስቦ ዕዳን የተሸከመ ሰው ፈሐለት ለሁ المسألة መጠየቅ እንደዚህ ያለ ዕዳኔ ተሸክም ያለሁና በዚህ ጉዳይ ብሎ መጠየቅ ይችላል። መስአላ ወይም መለመን ለሱ ሐላል ነው። ሐታ ዩሲበሃ ያንን የተሸከመውን የሆነን ዕዳ እስከሚያገኝ ድረስ ثم يمسك ከዛም ይቆጠባል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወዘከረ ተማም الحديث ሐዲሱን እስከ መጨረሻው ድረስ አውርቶታል። ረዋሁ ሙስሊም ሐዲሱ በሙስሊም ተዘግቧል። እንግዲህ ዕዳ የሚሸከሙ ሰው እንደዚህ የህብረተሰብ መካከል የተነሳን ግጭት አላህ አምጣና ህብረተሰብ መካከል ግጭት ሲፈጠር የማይፈነቀል የማይወራ የለም። ሰው ዝም ብሎ እንደፈለገ ነው የሚያወራው። እንደፈለገ በዛ በኩል ያለፈውን መጥቶ ነው ያለፈው ነው የሚለው። በዛ በኩል ምናልባት መኪና ይዞ የሄደ ሰው ካለ እሱ ቦምብ አውርዶ ነበር የሄደው እየተባለ ነው የሚከሰሰው ማለት ነው። የሚወራው ሁላ የፊትና ዘመን ላይ የሚወራው ልክ የለውም። የሚመጣ ነገር አይታወቅም። ስለዚህ እንዲህ ያለ ፊትናዎችን ከስር መሰረታቸው መቅጨት ነው እንጂ እባቢቱ ትንሽ ነች ትደግና ገላታለሁ የሚባል የለም በሸሪዓ። እባብ ከሆነ በጊዜው ነው የሚገደለው። ፊትናም እንደዚህ ነው። ገና ሊጀማምር ሲል ሊያቆጠቁጥ ሲል ከስር ነው የሚነቀለው እንጂ ሸሪዓ ላይ ይደግና ከዛ በኋላ አይተን ነው መፍትሄ የምንሰጠው ከተለቀ በኋላ የሚል ይሄ የመጨረሻ ብልግና ነው። ፊትና ላይ ጊዜ አይሰጥም፣ ለፊትና ጊዜ አይሰጠውም። ፊትና ጊዜ አገኘ ማለት ይቆጣጠራል፣ ስር ከስር ይሰዳል። ሰዶ ደግሞ መሬት የያዘ ጊዜ አስቸጋሪ ነው የሚሆነው ማለት ነው። በኋላ ጥሩ ሰዎች እንደ መጥፎ፣ መጥፎ ሰዎች እንደ ጥሩ አድርጎ የራሱን ሰዎች ያበቅላል። ፊትና አደገኛ ነገር ነው። ስለዚህ ሸሪዓ በጣም ፊትናን የሚያቀጣጥሉ ሰዎችን ቁርአን ላይ የሚናገረው ሙናፊቆችና የይሁዶችን አድርጎ ነው። ኩለማ አውቀዱ ናራን ሊልሐርቢ አጥፈአሃ አላህ፣ የትኛውም ጊዜ እሳትን ሲያቀጣጥሉ የፊትናን እሳት አላህ ያጠፋታል ይላል። ይሄ የሙናፊቆች የይሁዳ ባህሪ ነው። ፊትና ማቀጣጠል፣ በሙስሊሞች መካከል አንድነት እንዳይኖር ማድረግ። በተቃራኒው ለሙስሊሙ አንድነት የሚያስብ ሰው፣ ፊትና እንዲጠፋ የሚያስብ ሰው ደግሞ ይሄ የኢማን ባህሪ ነው። አላህን የመፍራት ባህሪ ነው። ይሄ አሳኒ ሁለተኛው ስለ ሐማላ ወይም ደግሞ እዳን ስለመሸከም ሲናገር መን ተሐመለ ሐማለተን ፊ ዚመቲሂ ሊነፍሲህ፣ ለራሱ ከሆነ ሰው እዳ ተቀብሎ የተሸከመ ሰው ነው። ወለይሰ ዐንደሁ ወፋኡን፣ የሚከፍለው ነገር ካጣ፣ እዳ ተቀብሎ ነበር የሚከፍለው ነገር አጣ፣ ፈዩዕጣ ሚነ ዘካቲ ማ ዩፊ ቢሂ ደይነሁ፣ እንዲህ ያለው ሰው ደይኑን የሚመልስበት ያክል ከዘካ ይሰጠዋል። ወኢን ከሱር ቢበዛም እንኳን፣ አው ዩፋ ጣሊቡ፣ ወይም ደግሞ እሱን እየጠየቀ ያለው ሰው ይሰጠዋል። ወኢን ለም ዩሰለም ሊልመጥሉብ፣ ለዛ ለተፈለገው ሰውዬ ለሱ እንኳ በእጁ ባይሰጡት ፈላጊውን እያሳደደ ያለውን ሰው ከሌ ጋር አንተና ያለህ በማለት ለሱ በመክፈል በዚህ አይነት ዘካ መስጠት ይቻላል። ለምን? لأن تسليمه للطالب يحصل به المقصود من تبرئة ذمة المطلوب. لأن تسليمه للطالب ለፈላጊው እኮ ይህንን የዘካውን ገንዘብ መስጠት يحصل به በሱ ይገኛል المقصود من تبرئة ذمة المطلوب፣ እየተፈለገ ያለውን ሰውዬ ጫንቃ ነፃ ማድረግ ነውና የተፈለገው የእሱን ነፃ ማድረግ ዓላማ ማሳካት ይቻላል ማለት ነው ለዛኛው በመስጠት። الصنف السابع ሰባተኛው ዘካ የሚሰጣቸው የዘካ አህል ወይም የዘካ ሰዎች ሊቀበሉ ይገባቸዋል የሚባለው ፊ ሰቢልላህ በአላህ መንገድ ላይ ያሉ ሰዎች ነው። እንግዲህ ፊ ሰቢልላህ የሚለውን በብዙ ከዚህኛው 100 ዓመት ላይ ብዙ ፊ ሰቢልላህ ተብሎ የሚባለው ወደ ከተማ አካባቢ በጀማዓት ተብሊግ ስም የሚሄደው ይህ ጀማዓ ራሱን ፊ ሰቢልላህ ብሎ ስለሚጠራ ሰዎች ግንዛቤያቸው ቁርአን ላይ በመጣ ቁጥር ፊ ሰቢልላህ የሚለውን በዛ ላይ ፈስረው ቁጭ አድርገዋል። ይሄ ከጊዜ በኋላ የመጣ ትልቅ ስህተት ነው። ፊ ሰቢልላህ የሚለውን ይኸው ኪታቡ ሲፈስረው ታያለህ። ፈቅ ብሎ ምን ይላል? ፊ ሰቢልላህ ይልና ወሁወ አልጂሃዱ ፊ ሰቢልላህ፣ እሱ በአላህ መንገድ ላይ ጂሃድ ማድረግ ነው ይላል። እንግዲህ ጂሃድ የሚያደርጉ ሰዎች ናቸው እዚህ ቁርአን ላይ ምን የተባሉት ፊ ሰቢልላህ ተብሎ የተባለው ማለት ነው። المهم እነዚህ ሙጃሂዶቹ ጂሃድ እየታገሉ ያሉ ሰዎች ለኢስላም ለሙስሊሞች ብለው ራሳቸውን ጊዜያቸውን መስዋዕት አድርገው ህይወታቸውን መስዋዕት አድርገው ነፍስ ገንዘባቸውን መስዋዕት አድርገው እየታገሉ ያሉ ሰዎችን ለነሱ ድጋፍ እንዲደረግ ያደርጋል ማለት ነው። ከዘካም الذي يقصد به أن تكون كلمة الله هي العليا፣ ጂሃድ ማለትም የአላህ ቃል የበላይ እንድትሆን ላ ኢላሃ ኢለላህ የበላይ እንዲሆን የሚፈለግ የሆነ። እንግዲህ ጂሃድ ጎሰኝነት አይደለም፣ ጎጠኝነት አይደለም፣ ብሔርተኝነት አይደለም፣ ሀገራዊ ስሜትም አይደለም። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም የእሳቸውን ሙጃሂዶች ስናያቸው ሰሃቦቹ ከዓለም የተውጣጡ ናቸው፣ የዓለም ጭማቂ ናቸው። ይህ ማለት ምንም አይነት ጎሳዊ ባህሪና ሀገራዊ ስሜት የለውም። ጂሃድ አንዲትን ቃል ላ ኢላሃ ኢለላህን ከፍ ለማድረግ የሚደረግ የዲን ትግል ነው ማለት ነው። በዚህ ዲን ትግል ውስጥ لا لحمية ይላል፣ ለእልህ ለደራ ለምን ተነካው በሚል የሚደረግ ሳይሆን ولا لعصبية ለወገንታዊነትም እንደዚሁ ለዘረኝነትም የሚደረግ ሳይሆን ለአላህ ቃል ተብሎ የሚደረግ ትግል ነው ጂሃድ ይላል። فيعطى المجاهد ታዲያ በዚህ አይነት የታገለው ሙጃሂዱ ይሰጣል። بهذه النية በዚህ ንያ የታገለው ما يكفيه لجهاده من الزكاة ለትግሉ ለጂሃዱ የሚበቃው ነገር ከዘካ በኩል እንዲታጠቅ ይደረጋል። أو يشترى بها سلاح ወይም ደግሞ መሳሪያ ይገዛበታል። وعتاد ትጥቅ للمجاهدين في سبيل الله በአላህ መንገድ ለሚታገሉት لحماية الإسلام እስልምናን ለመጠበቅ ከተንኮለኞች والذود عنه ከእስልምና ለመከላከል وإعلاء كلمة الله سبحانه وتعالى የአላህን سبحانه وتعالى ቃል لا إله إلا الله ከፍ ለማድረግ። እንግዲህ በዚህ ላይ የቆሙ ሰዎች ከትጥቅም ከምንም ይኸው ኪታቡ እንዳለው ለነሱም ከወጪ የሚበቃቸውን ያህል ከዘካ በኩል ይሰጣቸዋል። الصنف الثامن ስምንተኛውና የመጨረሻው ዘካ ይገባቸዋል ብሎ ቁርአን ላይ አላህ የጠቀሰው ኢብኑ ሰቢል መንገደኛ ማለት ነው። ኢብኑ ሰቢል ወሁወ المسافر። አሁን ነው እንግዲህ ሙሳፊር የሚለው እዚህ ጋር ነው የሚመጣው ማለት ነው። ትላንትና ሙሳፊር የሚለው ይሄ ጣሊበ العلم የሆነ ሰው ዒልም ፈላጊ ዒልም ፈላጊ እንጂ ሙሳፊር አይባልም ብያለሁ። ዒልም ፈላጊ የሆነ ሰው እኛ በተለምዶ ደረሳ የምንለው ጣሊቡል ዒልም ነው ትክክለኛ ስሙ፣ ዒልም ፈላጊ ጣሊቡል ዒልም እንጂ የሚባለው ምን አይባልም፣ ሙሳፊር አይባልም። وهو المسافر الذي انقطع به السفر وهو المسافر እሱ ሙሳፊር ነው። ኢብኑ ሰቢል የሚባለው ሙሳፊር ማለት መንገደኛ ማለት ነው። ተማሪም ይሁን አይሁን፣ ተማሪም ይሁን አይሁን الذي انقطع به السفر መንገድ የተቋረጠበት ونفد ما في يده እጁ ላይ ያለው ነገር ያለቀበት فيعطى من الزكاة ከዘካ ይሰጠዋል ما يوصله إلى بلده ወደ ሀገሩ የሚያደርሰው ያክል ይሰጠዋል። እኔ ሱዳን ነው ሀገሬ አለ። ስለዚህ በእጁ ምንም የለውም ይሄ ሰው ሱዳን ድረስ ይሄዳል። ሱዳን ትራንስፖርቱ ስንት ነው? መንገድ የሚሄድ ሰው ምን ያክል ከዚህ ተነስቶ እዛ ሲሄድ ምን ያክል ስንቅ ያስፈልገዋል የሚለው ይታሰብና ከነ ማደሪያው ከነ ስንቁ የሚሆነው እስከ ሱዳን ድረስ የሚያደርሰው ዘካ ሊሰጠው ይገባል። ኢብኑ ሰቢል የሚባለው እንግዲህ እነዚህ መስጊድ ቆመው ትራንስፖርት አለቀብን የሚሉ ሰዎች አሉ አይደለም? እነዚህ ሙሳፊሮች ኢብኑ ሰቢሎች ይባላሉ። እውነተኛ ከሆነ። ውሸተኛ ከሆነ ከአላህ ጋር ይተሳሰባል። አብዛኛው ትላንትና እንዳሳለፍነው ስለ ልመና ስናነሳ ልመና መጥፎ ባህልና መጥፎ ልማድ ነው። ይህንን እንደ ቁም ነገርና እንደ ሙያ አድርገው የያዙ ሰዎች ወደ ትልቅ ቁልቁለት ነው ራሳቸውን የለቀቁት። መቼም የማይቆሙበት ነው፣ ዝቅጠት ነው። ልጆቻቸውን በዚሁ መስመር ላይ ነው የሚያልፉት። ነገር እንዲህ ያለ ቆሻሻ ተግባር ላይ ነው ልጆቻቸውንም ይዘው የገቡት ማለት ነው። እነሱም አይወጡም። እንደዚሁ ከሰው ውጪ ሆኖ ሰው ሁሉ ጊዜ እየለመነ እንዴት ነው ለዛው የሚኖረው? የሚበላው ነገር እንዴት ነው የሚጣፍጠው? ሁሌ እየለመነ መላይን ይይዛል፣ ይለምናል። በሺዎች ይቆጥራል፣ ይለምናል። በጣም ይሄ ትልቅ የአላህ እንደው ቅጣት ነው፣ ቅጣት ነው ይሄ። አንድ ሰው ከሰው ጋር ቁጭ ብሎ ከዘመዶቹ ጋር ተገናኝቶ እንኳ ማውራት የማይችልበት ነው። የልመና እንግዲህ ሁኔታ እንደሚታወቀው ሰውን ሙሉ ለሙሉ የሰውን ክብር የሚያነሳ ነገር ነው ልመና ማለት። አላህ ይጠብቀን። ናም ይሄ ኢብኑ ሰቢል የሚባለው እንግዲህ ይኸው ሀገሬ መድረሻ አጣሁ የሚል ነው። ሀገሬ መድረሻ አጣሁ ብሎ የጠየቀ ሙሳፊር የዘካ ገንዘብ ያለው ሰው ካለ ዘካ የደረሰ በጊዜው ዘካ የደረሰበት አመት ዞሮ የመጣበት ሰው ካለ ለዚህ ሰው መስጠት ይችላል ማለት ነው። ለዚህ ሰው መስጠት ይችላል። ምን ያክል ነው የሚሰጠው ከተባለ ሀገሩ የሚያደርሰው ያክል ነው የሚሰጠው። ሀገሩ የሚያደርሰው ወይን ካነ ገኒያን ፊሃ በዛ ሀገር ሀብታም ቢሆንም እንኳን በዛ ሀገር ሀብታም ቢሆንም እንኳን ወወጀደ መን ዩቅሪዱሁ የሚያበድረው ሰው ቢያገኝም እንኳን የሚያበድረው ሰው ቢያገኝም እንኳን እዚህ እናበድርህ ብሎ ማለት አይቻልም ማለት ነው። ከዘካ ሰጥተውት ይግባ። ላኪን ነገር ግን አይቻልም ስል ግዴታ አይሆንም እንጂ ይቻላል። ላኪን ነገር ግን ላ የጁዙ አይበቃም አን የስተስሒበ ማዐሁ ነፈቀተን ቀሊለተን አንድ ሰው ገና ሲነሳ ከሀገሩ ትንሽ ስንቅ መያዝ አይበቃም። لأجل أن يأخذ من الزكاة إذا نفدت እሷ መንገድ ላይ ባለቀች ጊዜ ከዘካ እየተቀበልኩ እሄዳለሁ ብሎ በዚህ አይነት ስሜት ከሀገሩ ሲነሳ አንድ ሰው ሳይጠነቀቅ መነሳት ግን አይበቃም። ይሄ እንግዲህ ራሱን ውርደት ላይ መጣል ነው። ሸሪዓቱል ኢስላም ይሄን ነገር በጣም ነው የሚከላከለው። لأنها حيلة ይሄ እኮ ዘዴ ማበጀት ነው። على أخذ ما لا يستحق የማይገባውን ነገር በመውሰድ ላይ። ولا تدفع الزكاة ዘካ አይሰጥም لكافر ለካፊር ሲባል ሶላት የማይሰግድን ይጨምርና ከዚህ ይዘን እስከ መጨረሻው ማለት ነው። ዘካ ለካፊር አይሰጥም። ካፊር ነው ተብሎ ለሚባል አካል ዘካ አይሰጥም። ለሚሰግድ ሰው ወደ እስልምና ራሱን የሚያስጠጋ ከኩፍሩ ራሱን የተከላከለ ለዚህ አይነቱ ነው መሰጠት ያለበት። ኢላ አን የኩነ ሚነል ሙአለፈቲ ቁሉቡሁም ባይሆን ግን ለካፊር አይሰጥም ሲባል አንድ የካፊር አይነት ብቻ ይቀራል የሚሰጠው። እሱም እነማን ናቸው? ቀልባቸው እንዲላመድ የፈለግናቸው ካፊሮች። ቀልባቸው እንዲላመድ ማለት ቋፍ ላይ ነው ያለው፣ ሊሰልም እንደዚህ ማለት እያንጋደደ ባለበት ጥቅማ ጥቅም ሰውየው እንግዲህ እያየ ልቡ ይውላወላል። የዚህ ጊዜ ከዘካ ቢሰጠው ሰውየው ይሰልማል የሚል ነገር ካለ ለዚህ መስጠት ይበቃል። ትላንት ከትላንት ወዲያ ሙአለፈ ቁሉቡሁም ላይ ያሳለፍነው ነው ይሄ። ነዓም ለዚህ ይበቃል። ወላ ትድፈዑ ሊገኒይን ለሀብታም ደግሞ አይሰጥም። ዐንሃ ከሷ ያሀበተ ከዘካ ያሀበተ ነው እንጂ በጣም አለው ለማለት አይደለም ያሰው። ነገር ግን የተበቃቃ ነው። በቃ ዘካ ከመቀበል የተበቃቃ ከሆነ ይሄ አይሰጠውም። ቢማ የክፊህ በሚበቃው ነገር የተበቃቃ ሰው ከሆነ ሚን ቲጃረቲን ወይ ንግድ ያለው፣ አው ሲናዓቲን ወይ ሙያ ያለው፣ አው ሕርፈቲን። ሲናዓ የሚለው የሆነ ነገር ማምረት መቻል ማለት ነው። ሕርፋ የሚለው ሙያ ነው። ይሄ ወይ መቀጥቀጥ ነው ወይ ይሄ ቤት ማነጽ ነው ምናምን ሕርፋ። አው ራቲቢን ወይ ደሞዝ ያለው፣ አው መገሊን ወይ የሆነ ገቢ ያለው፣ አው ነፈቀቲን ዋጅበቲን ወይ ደግሞ ዋጅብ የሆነ ነፈቃ ያለው ከሆነ ሰው ዋጅብ የሆነ ነፈቃ ኖሮት በትክክል እየተሰጠው ከሆነ የዚህ አይነቱ ይሰጠዋል ማለት ነው። ኢላ አን የኩነ ሚን አልዓሚሊነ ዐለይሃ። ይሄን ስንል ሀብታም የሆነ ሰው ዘካ የተብቃቃ ሰው አይገባውም ስንል የተወሰኑ ሀብታም ሆነው የሚገባቸው አሉ። እነማ ኢላ አን የኩነ ሚን አልዓሚሊነ ዐለይሃ ዘካ ላይ ሰሪ የሆኑ ሰዎች ዓሚሎች ሀብታምም ቢሆኑ የሰሩበት ከዘካ ይሰጣቸዋል ከወልይ አልአምር በኩል። አዊል ሙጃሂዲነ ፊ ሰቢልላህ በአላህ መንገድ የታገሉት ሙጃሂዶቹም ሀብታም ቢሆኑ ለጂሃድ ትጥቅና የተለያየ ነገር እነሱን ለማገጃ የሚሰጣቸው ነገር ይሰጣቸዋል ሀብታም ቢሆኑም እንኳን። ይሄ በድህነታቸው በኩል ላለው እገዛ ሳይሆን ለእስልምና በኩል ለቆሙበት የሚሰጥ ነገር ስለሆነ ማለት ነው። አዊል ጋሪሚን ወይም ደግሞ ዕዳ የገቡ ሰዎች ለኢስላህ ዛቲል በይን በሰዎች መካከል የተፈጠረውን አለመግባባት ለማስተካከል ብለው ዛተል በይንም በሰው መካከል ያለውን ነገር ለማስተካከል ዕዳ የገቡ ሰዎች እነዚህ ቢኖራቸውም እንኳን መጀመሪያ ያወራንበት ይሄንን ነው ዛሬ። ወላ ትድፈዑ ዘካቱ ዘካ አይሰጥም ፊ ኢስቃጢ ዋጅቢን ሲዋሃ ከሷ ውጪ ያለ ሌላ ዋጅብ ካለ ያንን ለማስጣል ዘካ አይሰጥም። መሰለን አንድ ሰው የሆነን ሰው የመቀለብ በሸሪዓ በኩል የመቀለብ ግዴታ ቢጣልበት እንበልና ባለቤቱን አንድ ሰው የመቀለብ ግዴታ አለበት። ባለቤቱን የመቀለብ ግዴታ ሲኖርበት ታዲያ ይሄንን ባለቤቱን ለሷ ዘካ መስጠት አይቻልም። ለምን? ወላ ትድፈዑ ዘካቱ ፊ ኢስቃጢ ዋጅቢን ሲዋሃ ከዚህ ውጪ ዋጅብ የሆነ ነገር ኢስቃጥ ለማድረግ አይሰጥም ዘካ። ይኸው ምሳሌዎቹን እሱም ያመጣል። ፈላ ትድፈዑ ለምሳሌ አይሰጥም للضيف ለእንግዳ በደለን عن ضيافته ከእንግዳነቱ ቅያሬ። እንግዳ እንግዲህ የሚያስፈልገው ነገር አለ አይደለም? ለዛ ለእንግዳነቱ ተብሎ የሚቀረብ ነገር ዋጅብ ነው መጀመሪያውኑ በሸሪዓ። ለዛ ቅያሬ ዘካ ቢሰጠው አይቻልም።
ለምን መጀመሪያ ዋጅብ የሆነበትን ነገር በዘካው መከላከል ነው የሚሆነውና ማለት ነው። ዘካውን ከፈለገ መስጠት ይችላል። ሰውየው መጨረሻ እንግዳነቱን ጨርሶ ሲነሳ ወይም ደግሞ እንደዚህ መስጠት ይችላል ዘካውን። ግን ለእንግዳነቱ ተብሎ የሚደረገውን በዘካ መሸፈን አይቻልም። በዘካ መሸፈን አይቻልም። ለምን? እንግዳ ማስተናገድ ራሱን የቻለ ግዴታ ነው። ያንን ግዴታ በዘዴ በዘካ መሸፈን ይሆናልና ማለት ነው። ናም እንደገናም ወላ የጁዙ አይበቃም ማለት ወላ አሁንም አይቻልም ሊመን ተጂቡ ነፈቀቱሁ የሱ መቀለቡ ግዴታም የሆነበትን ከዘካ መስጠት አይቻልም። ሚን ዘውጀቲን ባለቤቱን የመሰለ አው ቀሪብን ወይም ደግሞ ዘመድ የቅርብ ዘመድ እሱ ላይ የሚወጅብበት እናቱን አባቱንና ልጆቹን አንድ ሰው ይወጅብበታል። የማስተዳደር ግዴታ ማለት እናቱን አባቱን ኡሱሎቹንና ፍሩዖቹን ምንም እንኳን ወደ ታች ቢወርዱ ልጅ የልጅ ልጅ እነዚህ ሁላ ሰውየው ካለው እና እነሱ ከሌላቸው የልጅ ልጁ ምንም የለውም። አያት የተባለው ሰው አለ። አያት የተባለው ሰው እነሱም መንከባከብ ግዴታ ነው። ወደ ታች ወርዶ እስከ ልጅ ልጆቹ ነው ነፈቃ የሚወጅብበት። አልሙሂም ወላ ሊመን ተጂቡ ነፈቀቱሁ ሚን ዘውጀቲ ነፈቃው ለሚወጅብ ሰው ዘካ አይሰጥም። አው ቀሪብን ወይም ከዘመድ من زوجة ያለው ከባለቤት ማለት ነው። አው ቀሪብን ወይም ከዘመድ በደለን አን ነፈቀቲሂማ የሚያደርገውን ወጪ ከዛ ቅያሬ የሚያደርገው የመጀመሪያ ወጪ አለ። የመጀመሪያውን ወጪ ለማቃለል ከዘካ መስጠት አይቻልም። ወላ የጁዙ ደፍዑሃ ሊዘውጀቲ ወላ የጁዙ አይበቃም ደፍዑሃ መስጠት ሊዘውጀቲ ለባለቤቱ ወልቀሪብ ለዘመዱ ፊማ ሲወ ነፈቀቲ ልዋጅበቲ ዋጅብ ከሆነው ነፈቃ ውጭም አይበቃም። ዋጅብ ከሆነው ነፈቃ ውጭ ምን አለ ከተባለ ደይን መክፈልን የመሰለ ለምሳሌ አንድ ሰው አባት ቢኖረው እና ይሄ ልጅየው አባቱን የሚያስተዳድርበት የሆነ ገንዘብ ካለው አባቱ ምንም ከሌለው አባቱን ማስተዳደር ዋጅብ ነው። እሱ እያለው ገንዘብ አባቱን ሊያበላ ሊያጠጣ የሚችልበት ገንዘብ እያለ አባቱ ጾሙን ይደር ማለት ጭራሽ ሸሪዓ አይፈቅድም። ልጁ በልቶ አባቱ ጾሙን አያድርም። ምን ካለው እያለ ነው? ከተረፈው ካለው። ይሄኛው የሚበላው ከሌለውስ ይሄማ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ፈተቁላህ መስተጣቱም ነው። እና እሱ አልቻለም፣ ምን ማድረግ አይችልም። ነገር ግን ለአባቱ መትረፍ የሚችል ከሆነ አባትየው ከሌለው እያለ ነው። ከሌለው ልጁ ላይ ምን ይሆናል? ይወጅባል። እሺ እሱም ማብላት ማጠጣቱ ወጀብ አየን። አባትየው ገንዘብ ተቀበለ ከአንድ ሰው ደይን፣ ይሄንን መክፈል ይወጅብበታል ወይ? ልጅየው የአባትየውን ደይን መክፈል ይወጅብበታል ወይ ሲባል በሸሪዓ በኩል ደይን መክፈል ዋጅብ አይደለም። የአባቱን ደይን ልጁ መክፈል ዋጅብ አይደለም። ማን ነው የሚጠየቅበት? አባትየው የተቀበለው ማለት ነው። በልጁ ላይ አይወጅብበትም። በልጁ ላይ የሚወጅበው ምንድነው? ነፈቃው ብቻ ነው። የሚበላው የሚጠጣው ይሄ ነው የሚወጅብበት። ግን አሁን ጥያቄ ሊያነሳ ነው ይሄ ኪታብ። ወላ የጁዙ ደፍዑሃ ሊዘውጀቲ ወልቀሪብ፣ ቀሪብ የሚለው እንግዲህ አባት እናት የመሳሰለ ፊማ ሲወ ነፈቀት الواጅባ ከነፈቀት الዋጅባ ውጭም ባለው አይበቃም ሊሰጣቸው። ከምን ከዘካ ሊሰጣቸው ደይን የከፈሉበት እንደዚህ ብሎ ሊሰጣቸው አይገባም ማለትና ፈየጁዙ ይበቃል አን የቅዲየ ቢሃ ደይነን ዐን ዘውጀቲሂ ከባለቤቱ ባለቤቱ ሚስቱ ማለት ነው። በደንብ እንዲገባችሁ ደይን ተቀብላ እንደሆን የሷን ደይን ሊከፍልላት ከዘካ ይበቃል። ላ የስተጢዑ ወፋአሁ ከንጹህ ገንዘቡ መክፈል የማይችለው ደይን ከሆነ፣ ከንጹህ ገንዘቡ መክፈል የማይችለው ደይን ከሆነ እሷ የተቀበለችው ባለቤቱ እንደ የትኛውም ሰው ደይን ሲኖርበት እንደሚከፈልለት ለባለቤቱም ደይኗን መክፈል ይችላል። وأن يقضي بها عن والديه ቅድም ያልነውም መጣ። ከወላጆቹም እንደዚሁ أو أحد من أقاربه ወይም ከዘመዶቹ አንዱ የወሰደውን ደይን لا يستطيع وفاءه የሱን መክፈሉን የማይችለው ደይን ከሆነ ከንጹህ ገንዘቡ ከዘካ መክፈል ይችላል። ከዘካ መክፈል ይችላል። ويجوز ይበቃል أن يدفع الزكاة ዘካም መስጠት። ግልጽ ነው የቅድሙ ሐሳብ። ይሄ ደይን የተወሰደው በአባቱ ነው እንበል። ከአባቱ ላይ እሱ መክፈል የሚችል ከሆነ ከዘካ መስጠት የለበትም፣ ከራሱ ይክፈልለት እንደ ኢሕሳን። ግን የማይችል ከሆነና ዘካ ብቻ የሚያወጣ ሰው ነው፣ የሱን ደይን የሚከፍልበት ያክል ሁኔታ የለውም ትርፍ ነገር። ይሄ ከሆነ ከዘካውም ቢሆን ሰጥቶት ደይኑን ሰውየው እንዲከፍል ማድረግ ይቻላል ማለት ችግር የለውም። ወየጁዙ ይበቃል አን የድፈዐ ዘካተ ዘካ መስጠት ሊአቃሪቢሂ ለዘመዶቹ ፊ ሰዳድ ነፈቀቲህም ቀለብ ምናምን ላይ ቀለብን እንዲሞሉበት ሰዳድ ማለት መሙላት። ኢዛ ለም ተኩን ዋጅበተን ዐለይህ በሱ ላይ የሚወጅብ ካልሆነ፣ በሱ ላይ የሚወጅብ የሆነ ካልሆነ የሚለው ራቅ ያሉ ከሆኑ አይወጅብም። ኡሱልና ፍሩዕ ነው የሚወጅብበት አንድ ሰው። ኡሱልና ፍሩዕ የሚባለው ወደ ላይ አባት እናቱ፣ አባት እናቱ ሲባል የእናት እናት የአባት አባት፣ እነዚህ ሁሉ እንግዲህ ኡሱሎቹ ናቸው፣ ምንጮቹ ናቸው የመጣው ከዛ። ፍሩዕ የምንለው ደግሞ ወደፊት እሱ የዘረጋቸው ናቸው፣ ልጆቹ የልጅ ልጆቹ። እነዚህ ከሌላቸው መቀለብ አለበት ሰውየው። ከሌላቸው እነሱ ራሳቸው የሚችሉበት ነገር ከሌለ ሊቀልባቸው ይገባል፣ ልጆቹን የልጅ ልጆቹ። አሁን ግን እዚህ ጋር ዘመዶች ናቸው፣ ነፈቃ ግን የሚወጅብላቸው አይደሉም። መሰለን አጎት የሚባለው ነፈቃ የሚወጅብለት አይደለም። እንዲህ ከሆነ ሊከውኒ ማሊሂ ላ የተሐመሉ الانفاق عليهم ወይ ገንዘብ እነሱ ላይ ኢንፋቅ ለማድረግ ወጪ ለማድረግ የገንዘብ መጠኑ በእነሱ ላይ የማይችል ሆኖ ወነሕው ذلك የመሳሰለው እንደዚህ ያለ ነገር ከመጣ ዘካ መስጠት ይቻላል። ለእህቱ ለወንድሙ መስጠት ይቻላል። ዘካ እነሱና እንትና ማለት አልቻለም፣ መቀለብ አልቻለም፣ ገንዘብ ያጥረዋል፣ እንደዚህ ያለ ጉልበት የለውም። ስለዚህ በዚህ አይነት በዘካ በኩል ቢደግፋቸው ይቻላል። ወየጁዙ ደፍዑ الزوجة ዘካታሃ ሚስት ለባሏ ዘካ መስጠት ትችላለች። لزوجها في قضاء دين عليه እሱ ላይ ያለ ደይን ካለ እሱን እንዲከፍል ونحوه የመሳሰለው። አረ ሌላም ነገር ቢሆን ዝም ብሎ ለወጪስ ቢሆን ምን ችግር አለ? ሚስት ከሆነች፣ ባል ከሆነ አይቻልም። ሚስት ከሆነች ለምን ሚስት ባሏን የማስተዳደር ግዴታ የለባትም ሲጀመር። እሷ ባሏን ታስተዳድራለች ሳይሆን እሱ ያስተዳድራታል ነው አይደለም እንዴ መጀመሪያ አመጣጧ። ስለዚህ እሷ ዘካ ለሱ ብትሰጠው ምንም ችግር የለውም። ወذلك ይሄም لأن الله سبحانه وتعالى علق استحقاق الزكاة بأوصاف عامة ጌታ አላህ سبحانه وتعالى ዘካ ይገባዋል ብሎ ሲል ዓም የሆኑ ወስፎችን ባህሪያቶችን ነው ያስቀመጠው። ተሽመሉ መን ዘከርና ወገይረሁ የጠቀስናቸውን እና እነዚህን የቤተሰብ አካላትንም ይሁን ሌሎችንም ያጠቃልላል። ፈመን اتصف ቢሃ እነዚህን ባህሪያቶች ስምንት ባህሪያቶች የያዘ ሰው ካነ ሙስተሒቀን የተገባ ነው የሚሆነው ለዘካው ማለት ነው። وعلى هذا ስለዚህ فلا يخرج أحد منها ዘካ እከሌ አይበቃለትም ተብሎ ሲባል ማንንም አንድንም ማውጣት አንችልም። ዘካ ይገባዋል ከማለት ማውጣት አንችልም። የዚህ ወስፍ ባልተቤት ሆኖ ሳለ ኢላ ቢነስን አው ኢጅማዕ፣ ወይ ግልጽ ማስረጃ ሊኖር ይገባል ወይ ኢጅማዕ ሊኖር ይገባል። ይሄ እንደዚህ ያለው አይበቃም ለማለት ማለት ነው። ከዛ ውስጥ ሰዎች የማይበቃ የሚመስላቸው አሁን የጠቀስነው ነው። አንድ ባለቤት ለባለቤቷ፣ ሚስት ለባሏ ማለት ነው፣ ዘካ መስጠት የሚበቃ አይመስለንም። አብዛኛው ሙስሊም ይህን ነው የሚያስበው። በቡኻሪ ሙስሊም ውስጥ ግን ቁልጭ ብሎ ነው የተገኘው። ይሄ في الصحيحين ቡኻሪ ሙስሊም ውስጥ من حديث زينب الثقفية፣ ዘይነብ الثقفية የምትባለዋ امرأة عبد الله بن مسعود የዓብዱላህ ብን መስዑድ ባለቤት ነች። أن النبي صلى الله عليه وسلم أمر النساء بالصدقة ነቢዩ صلى الله عليه وسلم ሴቶቹን ሰደቃ አድርጉ ብለው አሉ ይላል ሐዲሱ ላይ። فسألت النبي صلى الله عليه وسلم فقالت يا رسول الله ነቢዩን عليه الصلاة والسلام ጠየቀቻቸው አለች፣ የአላህ መልእክተኛ ሆይ إنك أمرت بالصدقة እርሶ በሰደቃ አዘዋል። وكان عندي حلي እኔ ጋር ደግሞ ጌጣጌጥ አለኝ። فأردت أن أتصدق به ሰደቃ ላደርግ ፈለግኩኛል። فزعم ابن مسعود إنه وولده أحق من تصدقت به عليه። ዓብዱላህ ብን መስዑድ ደግሞ ቤት ውስጥ ምን አለኝ አለች፣ እኔና ልጆችሽ ነን ለሰደቃው ከማንም የበለጠ የተገባን ብሎ አለኝ። የቤት ውስጥ ምን አላት ዓብዱላህ ብን መስዑድ? ዓብዱላህ ብን መስዑድ ማለት እኮ ቁርአን በጣም ይቀራሉ ከሚባሉ ሰሐቦች ውስጥ ዓሊም ከሚባሉ ሰሐቦች ውስጥ አንዱ ዓብዱላህ ብን መስዑድ ነው። አጭር ነው፣ ቀጭን ነው። እሱ ቆሞ ሰዎች ተቀምጠው እኩል ሊሆኑ ይቀርባል። እሱ ቆሞ ሰዎች ተቀምጦ እኩል ሊሆኑ ይቀርባል። ከሰሐቦች ውስጥ በእድሜ አነስ ከሚሉት ነው የሚመደበው። ግን ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ይሄ ሰው ከታች እስከ ላይ በዕልም ነው የታጨቀው ብለዋል። ያቸው ያለው ቁመት እንዳለ በዕልም የታጨቀ ነው። ሰው በይዘቱ አይደለም በያዘው ነገር ነው። ሰው በያዘው ነገር ነው እንጂ በይዘቱ አይደለም። አልሙሂም አብዱላህ ብን መስዑድ እንግዲህ ዓሊም አይደለም፣ ምን አላት? እኔና ልጆቼ ነው በዚህ ሰደቃ የምንገባው፣ አንቺ ለውጭ ሰው ነው ሰደቃ አደርጋለሁ ብለሽ የምታስቢው ብሏል። ይሄ ዘካ ምንም ካልሽ እኛ ነው የምንገባው፣ ለኛ ስጭን አላት። فقال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ምን አሉ? صدق ابن مسعود፣ ኢብኑ መስዑድ እውነቱን ነው። زوجك وولدك أحق من تصدقت به عليه፣ እነሱ ላይ ሰደቃ ካደረግሽው ሁሉ ተገቢው የአንቺ ባልሽና ልጆችሽ ናቸው። ስለዚህ ለልጆቿ ሁላ መስጠት ትችላለች ማለት ነው ሴት ከሆነች። وعن سلمان بن عامر رضي الله عنه أن النبي صلى الله عليه وسلم قال كسلمان بن عامر نبي صلى الله عليه وسلم ብለዋል الصدقة على الفقير صدقة በደሃ ላይ ሰደቃ ማድረግ ሰደቃ ነው። وعلى ذوي الرحم ዝምድና ባለው ደሃ ላይ ደግሞ ሰደቃ ማድረግ ሰደቀቱን ወሲላ፣ በአንድ ጎን ሰደቃ ነው፣ በሌላ ጎን ደግሞ ዝምድና መቀጠል ነው። ስለዚህ ሰውየው ዘመዶቹን መርዳት የማይችላቸው ከእሱ የገንዘብ ማጠር የተነሳ ጉልበት የለውም እነሱ የሚረዳበት ያ ከሆነ እነሱን በዚህ በዘካ ቢረዳ ምን ይሆንለታል? በአንድ በኩል ዝምድና ይቀጥላል፣ በሌላ በኩል ደግሞ ሰደቃ ነው። ሰደቃና ሲላ ነው። رواه النسائي والترمذي وابن خزيمة والحاكم وقال صحيح الإسناد. وذو الرحم ዝምድና ባለቤት ማለት هم القرابة ቀራባ ናቸው። ቀሩቡ አም በዑዱ ይቅረቡም ይራቁም እንግዲህ እነዚህ ዘው الرحم የሚባሉት እነዚህ ናቸው ማለት ነው። ولا يجوز አይበቃም أن يسقط الدين ደይንን መጣል عن الفقير ከደሃ ላይ وينويه ሊነይተው عن الزكاة ከዘካ ሊነይተው لأن الزكاة ዘካ أخذ وإعطاء መስጠትና መቀበል ሊሆን ይገባል ይላል። أخذና መውሰድ وإعطاء መስጠት ሊኖር ይገባል ዘካ ላይ። አላህ ምን እያለ ነው ቁርአን ላይ የሚናገረው? ይኸው لقوله تبارك وتعالى አላህ ስላለ خذ ውሰድ من أموالهم ከገንዘባቸው صدقة ሰደቃን تطهرهم የምታጸዳቸው وتزكيهم የምታጠራቸው ስትሆን ቢሃ በዛ ይላል። ስለዚህ خذ ይላል።
ውሰድ ይላል እንጂ አንድ ሰው ደይን አለበት፣ ደይን ያለበትን ሰውዬ መጥቶ ባለፈው አንተ ከኔ ላይ 5,000 ብር ወስደህ ነበር፣ ስለዚህ እኔ ዘካ 10,000 ብር ላወጣ ነውና በቃ አንተ ጋር ያለውን 5,000 ብር አፉ ብያለሁ፣ 5,000 ብሩ ቀረ በቃ። እንደዚህ የለም ዘካ ላይ አይቻልም። ሰው ላይ ያለውን ደይን በማውረድ ከዘካ ማድረግ አይቻልም። ከፈለገ ምን ያድርግ? 5,000 ብሩን አምጣ ይበለው። እዛ ሰጠው አይደለ? አሁን ይስጠው እንጂ ዝም ብሎ አለው ላይ እንትን ከሆነ ምን አይነት ነገር ያመጣል? ይሄ ተስፋ የተቆረጠበትን ሁላ እየሄደ ዘካ እንደዚህ ስለደረሰብኝ እንደዚህ አንተ ጋር እንደዚህ ስላለኝ በቃ ተንጣጥቷል አይነት ነገር ማለት ይሄ አይሆንም። ይሄ አይሆንም። خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم ዱዓ አድርግላቸው። إن صلاتك ያንተ ዱዓ እኮ سكن لهم ለነሱ እርጋታ ነው። والله سميع عليم አላህ ሰሚና አዋቂ ነው። እንግዲህ አንድ ሰው ዘካ በሚያመጣ ጊዜ ወይም ሰደቃን በሚያደርግ ጊዜ ዱዓ ሊደረግለት ይገባል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም አድርገዋል። አቢ አውፋ ይዞ ሲመጣ اللهم صل على آل أبي أوفى በአቢ አውፋ ቤተሰቦች እና በሱም ላይ ያ አላህ ሰላትን አውርድ ብለው አላህ ረሕመቱን እንዲያወርድ ጠይቀዋል ማለት ነው። ይኸው እዚህ وصل عليهم ስላለ ዱዓ አድርግላቸው ብሎ አላህ ስላለ ማለት ነው። ሰደቃ የሰጠ ሰው ይደረግለታል። ግን ሰውየው ሲሰጥ ያንን ሰደቃ ሲያደርግ አይበል እንደዛ ዱዓ አድርጉልኝ እንዲህ አድርጉልኝ ይሄንን ነይቻለሁ አይበል። ጥሩ አይደለም ይሄ ነገር ያሳጣል፣ ብዙ ነገር ያሳጣል፣ ያስገድባልም ደግሞ። መሰለን ሰውየው ብዙ ችግሮች አሉበት፣ እንደ ዱንያ አኺራዬን አላህ እንዲያስተካክለው ብሎ ነይቶ ቢሰጥ ይሻላል። የሆነችን ነገር በቃ ቁንጽል ነገር ነይቶ ሲሰጥ ንያው በዛች ላይ ብቻ ጥር ብላ ትቀራለች። አላህ እንግዲህ ሰፊ ጌታ ነው፣ ሰፊ ነገር ከአላህ ስሞች ውስጥ ምንድን ነው? አልዋሲዕ በጣም ሰፊ የሆነ ማለት ነው። አላህ በጣም ሰፊ ነው፣ ስጦታው ሰፊ ነው። ስለዚህ ትንሽ ነገር ሰውየው መነየት ይሄ አግባብ አይደለም። ዑለማዎችና ሲጀመር ሌላው ተራው ሰው የሚለየው ንያ ላይ ነው። አንድ ሰላት እየሰገደ አንድ ዓሊም ሲገባ አንድ ሰላት ሊነይት ይችላል። አንድ ሰላት ሊሰግድ ይችላል። ሲሰግዳት ግን ተሕየተል መስጂድ፣ ቀብልያ፣ ሱነቱል ውዱእ ያው ምናምን ብሎ ይነይትና አላሁ አክበር ብሎ ይቆማል። በአንድ ሰላት ብዙ ሰግዶ ቁጭ ብሏል። እዚህ ይደጋግማል አንድ ጃሂል። እንደዚህ ነው ዒልም ያለው ሰውና የሌለው ሰው የሚለያየው ማለት ነው። ይሄኛው አንድ ሁለት ረካዓ ነው የሰገደው። እሱ የለፋበትን አጠቃላይ 8 ረካዓ 6 ረካዓ ሁሉ ጨርሶታል በሁለት ረካዓ በንያው አስፍቶ ማለት ነው። አልሙሂም ስለምን ሳነሳ ነው ይሄንን ያልኩት? ሲሰጥ ምን አይባልም፣ እችን ነገር ፈልጌ አይባልም። እሱ የፈለከውን በውስጥ አድርገውና ዝም ብለህ ስጥ። ሰጪው ይሄ የተቀበለ ሰውዬ ሰጪ አይደለም። አላህን ዱዓ በምታደርግ ጊዜ ዱንያ አኺራዬን የቸገረህንም ነገር እየጨመርክ ሁሉንም ትጠይቅበታለህ፣ ተወሱል ታደርግበታለህ፣ ከአላህ ዘንድ ትልቅ ይሆናል ማለት ነው። ናም وقال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል إن الله افترض عليهم صدقة አላህ በእነሱ ላይ ሰደቃን ግዴታ አድርጓል። تؤخذ የምትወሰድ የሆነ ይኸው እንግዲህ አኽዝ መኖር አለበት ማለት ነው። አኽዝ መኖር አለበት ሰደቃ ላይ ወይም ዘካ ላይ። من أغنيائهم ከሀብታሞቻቸው የምትወሰድ فترد على فقرائهم ድሆቻቸው ላይ የምትመለስ። وإسقاط الدين عن الفقير ከደሃ ላይ ያለብህን ትችልሃለሁ ማለት ليس أخذا ولا ردا መውሰድም አይባልም መመለስም አይባልም። لأن ما في ذمة الفقير እደሃው ጫንቃ ላይ ያለው እኮ دين غائب እዚህ የሌለ የሆነ ዕዳ ነው። لا يتصرف فيه ሰውየው እሱ ላይ ምንም አይነት ተሰሩፍ የለውም። ምንም እያንቀሳቀሰው አይደለም፣ ዝም ብሎ ወሬ ነው እንጂ እሱ ላይ ያለውን ደይን ጫንቃው ላይ ያለውን ደይን እያንቀሳቀሰው አይደለም። ስለዚህ فلا يجزئ عن مال حاضر فلا يجزئ عن مال حاضر يتصرف فيه የሚያንቀሳቅሰው የሆነን حاضر የሆነን ገንዘብ ማስቀረት አይቻልም። እዛ ጫንቃ ላይ ያለውን ጋኢብ የሆነን ደይን በሱ እያስተካከለ ማለት ነው። ولأن الدين ደይን እኮ أقل في النفس من الحاضر አሁን ካለው ገንዘብ የሰው ልብ ላይ ይቀላል። ደይን ማለት ከሌ ጋር አለኝ ተብሎ የሚባል አለኝ ሊክደኝም ይችላል፣ እሱም ሊጠፋ ይችላል፣ ወይም ደግሞ እሱ ሌላ ቦታ ሊሄድ ይችላል። የመሳሰለ ሰው ጋር አለ የሚባል ነገር ሁል ጊዜ ከነፍስ ላይ እየወረደ ነው የሚመጣው። ክብደቱ እየጠፋ ነው የሚመጣው። አለኝ የሚባለው ነገር ራሱ እየቀለለ ነው የሚመጣው። ስለዚህ እሱ ይሄንን አይተካም ነው። ናም ወአድና ያነሰም ነው። ፈአዳኡሁ ዐንሁ ከአዳኢ ረዲእ ዐኒል ጀይድ ያንን ሰው ጋር ያለውን ነገር መስጠት አንተ ጋር ሰጥቼ የነበረውን ዳይኔን ላንተው በቃ ከዘካ አስገብቼዋለሁ ብሎ ማለት ይሄ ረዲኡን ወይም ሆሳውን የማይረባውን ምርጡ እያለ እንደ መምረጥና እሱን እንደ መስጠት ነው። ረዲኡን እንደ መስጠት ነው። ለምን ሁሉ ጊዜ ደይን የሆነ ነገር ወይም ሰው እዳ ሆኖ ያለ ነገር ረዲእ ነው ብለናል። ለምን ሊመለስ ይችላል፣ ላይመለስ ይችላል። ከልብህ እየወጣ ነው ያለው ማለት ነው። በቃ ይሄ ገንዘብ እየጠፋ ነው መሰለኝ፣ እየሄደ ነው መሰለኝ እየተባለ ያለ ነው፣ እየተጠረጠረ ያለ ነው። ይህንን ገንዘብ ሰጥቻለሁ ማለት ምኑን ነው? ናም ፈኢዘ እጅተሃደ ከጣረ ሷሒቡ ዘካቲ ሷሒበ ዘካቱ ዘካ የሚሰጠው ሰውዬ በጣም ጥንቃቄ አድርጎ ፈደፈዐሃ ሊመን የظኑ ኢነሁ ሚን አህሊሃ ይሄ ሰውዬ ዘካ ይገባዋል ብሎ ሰጠ። ፈተበየነ ቢኺላፊሂ ተቃራኒ ሆኖ ቢገኝስ ፈተበየነ ቢኺላፊሂ ምን ይሁን ፈኢነሃ ቱጅዚኡሁ ችግር የለውም ያብቃቃዋል። መጀመሪያ ይገባዋል ብሎ እንደውም አንዳንድ ሰዎችንም ጠይቆ ሊሆን ይችላል። አረ ይገባዋል አሉ ዛሂሩን አይተው ማለት ነው። እሱም ይህንኑ አየና ሰጠ። ከሰጠው በኋላ ሰውየው ንብረቶች እንዳሉት ገንዘብ እንዳለው በቂ ነገር እንዳለው ሰማ። እሱ ደግሞ ይህንን ገንዘብ ያውጣ አይባልም፣ ከአላህ ዘንድ ይበቃለታል። ለምን? ሊአነሁ እተቀላህ መስተጣዕ የቻለውን ያህል አላህን ፈርቷል። ወላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ አላህ አንዲትን ነፍስ የችሎታዋን እንጂ አያስገድዳትም። ወፊ ሰሒሐይን ቡኻሪ ሙስሊም ውስጥ من حديث أبي هريرة أن النبي صلى الله عليه وسلم قال ከአቢ ሁረይራ ሐዲስ ነቢዩ صلى الله عليه وسلم ብለዋል ብሎ ምን ይላል? قال رجل አንድ ሰው አለ والله لا أتصدقن ወላሂ ሰደቃ እሰጣለሁ አለ። فوضع صدقته في يد غني ከዛ ወሰደና የሀብታም እጅ ላይ ሰደቃውን ሰጠ። فأصبح الناس يتحدثون ሰው ሁላ አወራ። تصدق الناس على غني تصدق الليلة على غني ዛሬ እኮ ሀብታም ላይ ሰደቃ ተሰጠ ተብሎ ተወራ። فقال الحمد لله على غني ጌታዬ ሆይ ምስጋና ይገባህ ለዛ ለሀብታሙ በሰጠው ሰደቃ ላይ አለ። ፈኡቲየ ተመጣ ፈቂለ መላኢካ ነው የመጣው። ከዛ በኋላ ተባለው ምን ተባለው? አመ الغني ያ ሀብታሙ ሰውዬማ ፈለዓለሁ يعتبر فينفق مما أعطاه الله ፈለዓለሁ يعتبر ሊገሰጥ ይችላል እንደውም فينفق مما أعطاه الله አላህ ከሰጠው ነገር ኢንፋቅ ያደርጋል። ይሄው ሰው እየሰጠ እኔም አለኝ ለምን አልሰጥም ብሎ ይላል ተባለ ይላል። وفي رواية لمسلم የሙስሊም ሪዋያ ላይ أما صدقتك فقد تقبلت ከአላህ ዘንድ ተባለ። ይሄ ሰውዬ በመላኢካ ዋሲጣ አላህ ምን አለው? ያ ሰደቃህማ አላህ ተቀብሎልሃል ተብሎ ተነገረው ይሄ ሰው ማለት ነው። ስለዚህ ሰውየው የራሱን ጥረት አድርጎ መቼም ሲያይ ትንሽ የሚገባ ነገር ይኖራል። ከሰው ሐለት ምንረዳው አለ፣ ማንረዳውም አለ፣ ማንረዳውም አለ የሚመስለን አለ። እንደዚህ ስናይ በጣም ደህና ሐለት ላይ ያለ የሚመስለን አለ፣ የሚሸውድ አለ። ቁርአን ላይ እንደተነገረው ከዚህ በፊት እንዳነሳ ነው። በተቃራኒው ደግሞ አጃኢብ ነው፣ ብዙ የሚሸውድ ሰው አግኝተናልና ነው። ሌላው ደግሞ በተቃራኒው የሚሸውዳል፣ በተቃራኒው የሚሸውዳል። እኛ ደሃ ነው ምስኪን ነው ብለን ስንለው እሱ ደግሞ ተቃራኒ ሆኖም ይገኛል። እኛ እንደዚህ እንግዲህ ጥረት አድርገን ከሆነ ዘካውን የሰጠነው ምንም ችግር የለውም። ጥረት አድርገን ከሆነ ተገቢ የሆነው ማለት ማጣራት በጊዜው አድርገን ሰውየው በቃ ለዘካ አህል ነው ወይም ቤተሰብ ነው የዘካ ተብሎ ተባለና ተሰጠው። ከጊዜ በኋላ ይሄ ሰው እንዳልሆነ ከተረጋገጠ የሰጠው ሰው ምን ይበል አይባልም፣ ደግሞ ይስጥ አይባልም። ሰጥቷል፣ ከአላህ ዘንድ ጸድቋል፣ ምንም ችግር የለም። ሌላም ሐዲስ አለ ይህንን የሚያግዘን። አማ ማዕን ብን የዚድ፣ ማዕን ብን የዚድ ይባላል። قال كان أبي يخرج دنانير يتصدق بها፣ አባቴ ሰደቃ ሊያደርግ የተወሰኑ የወርቅ ሳንቲሞችን መስጂድ ሰጥቶ ነበር። فوضعها عند رجل في المسجد፣ አንድ እንግዲህ መስጂድ የሰጠው ማንጋ ነው። عند رجل አንድ ሰውዬ መስጂድ ያለ አንድ ሰው ጋር መጣና ምን አለው? እስቲ ምስኪንና ጥሩ የምትለውን ሰው እየመረጥክ ትሰጥልኛለህ ብሎ እነዚህን የወርቅ ሳንቲሞች አምጥቶ መስጂድ ያለ አንድ ሰው ጋር ሰጥቶት አባትየው ሄደ። ማዕን ብን የዚድ ይባላል። ይሄ ሶሐቢ የዚድ ነው አባቱ፣ እሱ ማዕን ይባላል። ፈጂእቱ መጣሁና ፈአኸዝቱሃ መጥቼ ከሰውየው ሰደቃ እዚህ የሆነ ሰውዬ አምጥቶ አልነበረም አሉ። አዎ አምጥቷል። ስጠኛ እኔ ምስኪን ልጁ ነው የሚለው። ከዛ በኋላ ይሄን የወርቅ ሳንቲም በሰደቃ አባትየው ያመጣውን ልጁ ተቀብሎ ሄደ። ፈጂእቱ ፈአኸዝቱሃ ፈአተይቱሁ ቢሃ የወርቁን ሳንቲም ይዤ ቤት መጣሁ። ፈቃለ ወላሂ ማ ኢያከ አረድቱ፣ አንተ ወላሂ እኔ አንተን አይደለም የፈለግኩት፣ እኔ የፈለግኩት ሌላ ሰው ነው፣ ሌላ ምስኪን መርዳት ነው። ስለዚህ አቁም፣ ሂድ መልስ እያለ እንግዲህ አባትየው አለ ማለት ነው። ما إياك أردت فخاصمته إلى النبي صلى الله عليه وسلم። አሁን ልጁ ደግሞ ምን ይለዋል? ምን አገባህ አንተ ሰደቃ ሰጥተህ አይደል? እኔም ሄጄ ተቀብያለሁ፣ እኔ ምስኪን ነኝ ተቀበልኩ ሄጄ አንተ ሰጥተሃል ብሎ አለው። በኋላ ነብዩ ጋር ተከራከርንና ተደረሰ ይላል። فخاصمته إلى النبي صلى الله عليه وسلم فقال النبي صلى الله عليه وسلم ነብዩ صلى الله عليه وسلم አሉ لك ما نويت يا يزيد አንተ የነየትከው አለልህ አንተ የዚድ፣ ولك ما أخذت يا معن አንተ ማዕን ደግሞ የወሰድከው አለልህ፣ አንተ ገንዘብን ይዘህ ሂድ፣ አንተ ደግሞ የነየትከው አለልህ፣ ልጅህ ነው የወሰደው ተብሎ ከአላህ ዘንድ አትከለከልም፣ አጅርህን አግኝተሃል አሉ። ስለዚህ ሰውየው ለጊዜው የራሱን ጥረቱን ያህል አድርጎ ከዛ በኋላ ያ ዘካ የሰጠው ሰው ሌላ ሆኖ ቢገኝ፣ እሱ ካሰበው ሰው ውጪ ሆኖ ቢገኝ ዘካውን ይድገም አይባልም ማለት ነው። መጀመሪያ ጥረቱን አድርጎ እስከሰጠ ድረስ የእሱ አጅሩ አላህ ላይ ወድቋል ወይም ደግሞ አላህ ዘንድ ተቀባይነት አግኝቷል። ረዋሁ አልቡኻሪ። ምን አሉ ታዲያ ሼክ? ኢኽዋኒ ወንድሞቼ አሉ፣ إن الزكاة لا تجزئ ولا تقبل ዘካ እኮ ተቀባይነት የላትም አታብቃቃምም፣ حتى توضع في المحل الذي وضعها الله አላህ ያኖራት ቦታ ላይ እስካላስቀመጧት ድረስ ዘካ ዝም ብሎ እየተነሳ ለማንም የሚሰጥ አይደለም። ፈጅተሂዱ ረሒመኩሙላሁ ፊሃ፣ ስለዚህም ፈጅተሂዱ ጣሩ፣ ረሒመኩሙላህ አላህ ይዘልላችሁና ፊሃ በሷ ጉዳይ ጥንቃቄን አድርጉ። ወአሕሪሱ ጓጉ፣ ዐላ አን ተቀዐ መውቂዐሃ ቦታዋን እንድታገኝ፣ ወተሒለ መሐለሃ ቦታዋ ላይ እንድትሰፍር፣ ሊቱብሪኡ ዚመመኩም የእናንተን ጫንቃችሁን ነፃ እንድታደርጉ፣ ወቱጠሂሩ አምዋለኩም ገንዘባችሁን ነፃ ጠሃራ እንድታደርጉ እንድታጸዱ፣ ወቱነፊዙ አምረ ረቢኩም የጌታችሁን ትእዛዝ የአላህን ትእዛዝ ተንፊዝ እንድትፈጽሙ፣ ወቱቅበለ ሰደቃቱኩም ሰደቃችሁም ከአላህ ዘንድ ተቀባይነት እንዲያገኝ በጥንቃቄ አላህ ባዘዛችሁ መልኩ ፈጽሙት ነው። ወላሁ ልሙወፊቁ አላህ ነው ለኸይሩ የሚገጥመው። ወልሐምዱሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ምስጋና ይገባው። ወሰለላሁ ወሰለመ የአላህ ሰላት የአላህ ሰላም ዐላ ነቢይና ሙሐመድ በነቢያችን በሙሐመድ ላይ ይውረድ። ወዐላ አሊሂ ወአስሓቢሂ አጅመዒን በቤተሰባቸውና በሰሓቦቻቸው ላይ በአጠቃላይ የአላህ ሰላትና ሰላም ይውረድ። ይሄ የመጨረሻው የመጅልስ አሳቢ ዓሸር መጨረሻ ነው። የሚቀጥለው አልመጅልስ ሳሚን ዓሸር ነው ኢንሻአላህ።